የኢትዮጵያ ነቢያትና አገልጋዮች ሆይ፣ ተሳስቶ ይቅርታ መጠየቅ ዋናና ትልቁ ሊታይብን የሚገባ የክርስትና ባህሪ ነው። መዋረድ መሸነፍ ሊመስለን ይችላል። ነገር ግን በእግዚአብሔር ፊት ትልቅ ክብር ነው። ከዚህ በፊት ብዙ ተሳስተው ይቅርታ የጠየቁ አገልጋዮች ይኖራሉ። አሁን ግን ለምሳሌነት በቅርቡ ከሆነው ነገር በመነሳት ወንድማችን አገልጋይ ዮናታን አክሊሉን መጥቀስ ይቻላል። ከእርሱ ተማሩ። አዎ፣ ተሳስቶ ይቅርታ መጠየቅ መዋረድ ሳይሆን መክበር ነው። የሚሰራ ሰው ይሳሳታል፣ ምክንያቱም ሰው ስለሆነ። ከሰው ስህተት ከብረት ዝገት አይጠፋም እንደሚባል ፍጹም ስህተት እንከን የማያውቀው በስራው ፍጹም እግዚአብሔር አምላካችን ብቻ ነው። ሰው ከስህተት ነፃ የሚሆነው መስራትና መንቀሳቀስ ሲያቆም ብቻ ነው። መጽሐፍ ሲናገር ብርሃናችሁ በሰዎች ሁሉ ፊት ይብራ እንዲል አንድ ሰው መልካም ስራ ለመስራቱ ምልክቱ ደግሞ ተግባሩ በመልካም ጎኑ የሰዎች መነጋገሪያ ሆኖ መዝለቁ ነው። በእኛ ማህበረሰብ እምብዛም ያልተለመደው አንድ ነገር ታዲያ እየሰራ የሚሳሳት ሰው ደፍሮ ይቅር በሉኝ የማለት ልምድ የሌለው መሆኑ ነው። ዮኒ ግን ይህንን አድርጎ በማየቴ እንዳከብረው አድርጎኛል። የሚከተሉኝ ብዙ ሚሊዮኖች ወዳጆች አሉኝ ብሎ ሳይኮፈስ ራሱን ዝቅ አድርጎ ቅር ያሰኘኋችሁና ያስከፋኋችሁ ሁሉ ይቅር በሉኝ ብሏል። የዘመናችን ጀግንነት ጥይት መተኮስ ሳይሆን ተሳስቻለሁ ብለው ሲያምኑ ከልብ ይቅርታ መጠየቅ ነው። ልክ እንደ ዮኒ እንደ መንፈሳዊ ሰው መከራ ስቀበልም ቢሆን መታገስ ሲኖርብኝ መቆጣቴና መናደዴ ስህተት ነው። ስለዚህም ይቅርታ አድርጉልኝ አለ። የማቴዎስ ወንጌል ምዕራፍ 18 ከ21 እስከ 22 እንዲህ ይላል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 7 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ዮኒ ከእልፍ ተከታዮች ባሻገር ከሀገር መሪ እስከ ቤተ ክርስቲያን አገልጋዮች ድረስ ያከበሩት አገልጋይ ነው። ይህ የስሙና የዝናው መግዘፍ ግን የይቅርታና የፍቅር ልቡን አልዘጋውም፣ ውስጡን እንዳያዳምጥ አልጋረደውም። እናም የውድቀት በር የሆነችውን መታበይን አሽቀንጥሮ ጣላትና በይቅርታ ልብ ተንበረከከ። ይልቁንም ቅር ያሰኘኋችሁ ሁሉ ይቅርታ አድርጉልኝ ብሎ ወደ መሬት ወደቀ። ብዙ ፍሬም ይዞ ተነሳ። አዎ፣ ዮኒ ይህንን ማድረጉ ከእስከዛሬው በበለጠ መልኩ አገልግሎቱ እንደሚባረክና እንደሚሰፋለት፣ አደባባዮች ከበፊት ይባስ ዛሬ እንደተከፈቱ፣ ሰው ሁሉ በሩን ልቡን ከፍቶ እንደሚሰማህ ቅንጣት ታህል አልጠራጠርም። ዮኒ የእግዚአብሔር ሰው ነህ፣ ለትውልድም ምሳሌ። እግዚአብሔር ከአንተ ጋር ስለሆነ እኛም ከአንተ ጋር ነን። ዛሬም በተለያየ ስህተት ተገኝታችሁ የምትወቀሱ፣ ሕዝቡ የሚያለቅስባችሁ አገልጋዮች ውጡና ሕዝቡን ይቅርታ ጠይቁ። ስራችሁንና መንገዳችሁን አስተካክሉ። ነገር ለማብረድ ከአንገት ብቻ በላይ ይቅርታ ብቻ ሳይሆን የይቅርታ ፍሬ አሳዩ። እኔ የሰውን መመለስና መታደስ እንደገና መቆም እንጂ ሰውን የማዋረድ ሱስ የለብኝም። ነገር ግን በጥፋቱ ጸንቶ ልቡን አደንድኖ ሲቀጥል ያስጸይፈኛል። የወንጌላችንን መልክ ስለሚያበላሽ እባካችሁ እልከኛ አትሁኑ፣ ተመለሱ። በእውነተኛ ንስሐ ወደ እግዚአብሔርና ወደ ቃሉ ተመለሱ። ለንስሐ ጊዜ የማይገኝበት ጊዜ ይመጣልና እግዚአብሔር በሰጠን ዕድልና ጊዜ እንጠቀም። ወንድማችሁ ባህሩ ምትኩ ከካናዳ ኤድመንተን።
ሌሎች ላይ ጣቶቻችንን ስንቀስር ምናልባት እንደዚህ ነው አደል? ጣት መቀሰር የሚባለው አንድ ጣት ወደ ሰው ያመለክታል፣ ሶስቱ ጣት ወደ ራስ ነው የሚያመለክተው። እና ይቅርታ፣ የራሳችንን responsibility፣ የራሳችንን accountability፣ እንደዚህ ኃላፊነት መውሰድ፣ ራስን መመልከት በዚህ ነገር ላይ ሰይጣንንም blame ወይንም ኃጢአተኛ ብለን የምንለውን blame፣ ቤተ ክርስቲያንንም blame አድርገናል። አንዋሽም። እንደውም አልፈን አንዳንዴ እግዚአብሔርንም blame አድርገናል። እግዚአብሔር መልካም ነው ብለን እንደገና ደግሞ እግዚአብሔር መዓት አመጣብን፣ ወረርሽኝ አመጣብን፣ እሱ እንዳመጣው እርሱ ይውሰደውም ያልን አለን። አንዳንዱ ደግሞ አይ እግዚአብሔር ይሄ የኛው ጥፋት ነው፣ የኛው እግዚአብሔርን ካለመፍራት ካለማስተዋል የመጣ ነው የሚልም ምልከታ አለ። እነዚህ ተወያይተን ተነጋግረናል። በከፊልም ቢሆን ሁላችንም አሁን እከሌ ነው እከሊት ነች የምንለውን ትተን ለመጣንበት ህብረተሰብ፣ ካናዳን ነው ያለሁት። ካናዳን መርዳት አቅሜ ቢችል ጥሩ ነው። ግን ካናዳን እግዚአብሔር ይባርካት፣ መንግስቷን፣ ለህዝቧ፣ ለዜጋዎቿ፣ ለነዋሪዎቿ የምታደርገው እንክብካቤ በቃ ስለዚህ አሁን እሰየው በጣም ደስ የሚያሰኝ ነው። በአንጻራዊ ለንጽጽር ማታቀርቡት መቼም ሰው የራሱን ይወዳል፣ የራሱን ነገር ከፍ ያደርጋል፣ ሌላው እንትን ይላል። የእናንተን አላውቅም አሜሪካኖች። ካናዳ ግን complain ማረገው ነገር እቸገራለሁ። እግዚአብሔር በጣም የሚገርም ነው። በቃ በብዙ ድሎትና ምቾት እንክብካቤ ስላደረገ እግዚአብሔር ካናዳን አሁንም አብዝቶ ይባርካት። በህግና በስርዓት በጥቅም እያደረገች ያለችው የሚያስመሰግን ነው። ክቡር ለሆነው ለሰው ልጅ ቀዳሚነት እያደረጉ የሚያደርጉ በጣም የሚመሰገን ነው። ሰራተኞቿ ታማኝነታቸው፣ ታታሪነታቸው፣ ሰው አክባሪነታቸው፣ አድሎ ማጣት፣ there is no discrimination, there is no racism. So far እኔ ባለሁበት አልበርታ ኤድመንተን ነው፣ እንደዚህ ችግር አላየሁም። Anyway የካናዳን ጽድቅ ለማጉላት አይደለም፣ ግን እኛ ኢትዮጵያኖች አንደኛ accountability የሚባለው responsibility የሚባለውን ምንድን ነው መጽሐፍ ቅዱስ የሚለንንና ሁለተኛ ነገር ደግሞ ወዳጅና ወንድም የሚለውን ነገሮች ለመናገር እሞክራለሁ። አንዳንድ ሰዎች የሆነ ስም እንዳትሰጡት የፌስቡክ ፌንጣ ነው ምናምን እያለ አንድ ሰባኪ ሲሰብክ ሰምቻለሁ። ቅን የሆነ ነገር ነው ማካፍለው፣ የተለያየ ነገር ነው። እውነት ነው የምናገረው። እውነት ደግሞ ሁለት የለም እና እውነት አንድ ነች። እውነት ዓለም አቀፋዊ ወይንም ካናዳዊ አይደለችም። እውነት እኔም ጋር አሁን ምሽት ነው። ምሽት ነው ያልነው ፀሐይ ስለገባ ነው። ፀሐይ የገባበት ቦታ በሙሉ ምንድን ነው? ምሽት ነው። ፀሐይ ሲወጣት ቀን ማለዳ ነው። All over the world the same system። አንድ ሲደመር አንድ ሁለት ነው። ካናዳ፣ ኢትዮጵያ ብሄድስ አይቀየርም። በሂሳብ ስሌት ውስጥ ከሆነ የዛሬ 1000 ዓመትም አንድ ሲደመር አንድ ሁለት ነው፣ አልተቀየረም። ይሄንን deny አናድርግ። ይሄንን በቃ compromise አናድርግ። የአየሩ ጸባይ የሌሊትና ማታ ስለሆነ አይደለም። Truth truth ነው። ስለዚህ እኛ አሁን ሌሎችን condemn ያደረግን ራሴንም አካቶ ነው ለዚህ ነገር blame ማደርገው የአንበሳውን ድርሻ ቤተ ክርስቲያን ነች ብያለሁ ከዚህ በፊት። ምክንያቱም ንግግሮቼን ከ3 ወር በኋላ ሊያገጣጥሙና እንዲህ ብለህ ነበር እንዳልባል በጥንቃቄ ነው ማወራው። ዝም ብዬ አልናገርም። ሰው ስሜታዊም ነው ምክንያታዊም ነው። ካለፈ በኋላ ከወር፣ ከ2 ወር፣ ከ3 ወር ካለፈ በኋላ ገብቷ እንዲህ ብለህ ነበር እንዳልባል ነው የምናገረው። የመጨረሻው ዘመን ቀድሜም ነግሬያችኋለሁ። ኢየሱስ ክርስቶስ ከሄደበት አንስቶ ወደ ሰማይ ካረገበት አንስቶ የመጨረሻው ዘመን ነው። ይሄ የኔ መረዳት ነው። እግዚአብሔር ደግሞ ሕዝቡን በአዲስ ኪዳን ይቆጣል ወይ? ኢየሱስ ክርስቶስን ባልተቀበሉት ላይ ሁሉ የእግዚአብሔር ቁጣ አለ።
እንጂ ኢየሱስ ዝም ብሎ እግዚአብሔር አሁንም በአዲስ ኪዳን ይቆጣል ብላችሁ ብትሉ የእግዚአብሔርን ፍቅር አለማወቅና የእግዚአብሔርን ምሕረት አለማወቅ ነው። የሰራውን ስራ፣ የትኛውም ስራ በክርስቶስ ኢየሱስ የተሰራውን ስራ የሚወዳደር ሕግ፣ የሚወዳደር ጽድቅ የለም። የሚያክለው አይኖርም። በሕግ የሰው ልጅ አይጸድቅም። ሕግን በመጠበቅ ለሕግ በመኖር እንደማይኖር እድል እግዚአብሔር ሰጥቶ የሰው ልጅ ሕግን አላከበርም። ከሕግ ጋር ተጣልቷል። ሕግን accomplish ማድረግ ስላቃተው ነው እና በነፃው በጸጋው በእምነት የምናድርበትን፣ የምንድንበትን፣ የምንኖርበትን በአዲስ ኪዳን ኢየሱስ ክርስቶስ በመሞቱ ያገኘነው ምሕረት፣ ይቅርታ፣ የእግዚአብሔር ቤተሰባዊ መሆን የትኛውም ነገር አይወዳደርም። ዓለም በሙሉ አሁን ንስሐ ገብቶ ቢመለስ በጽድቅ ሆኗል ብሎ ለካ በከንቱ ልጄ ሞቷል፣ ልጄን ሰጠውኝ የሚለው የሚጸጽተው ስራ የለም። እግዚአብሔር ጻድቅ ነው። የሰው ልጆች በኃጢአታቸው ወድቀዋል፣ ሕግን አልፈጸሙም፣ ተላልፈናል። ስለዚህ እግዚአብሔር የእግዚአብሔርን ቁጣ ሊያበርድ የሚችል የኢየሱስ ክርስቶስ መሞት ነው። የኢየሱስ ክርስቶስ ደምን የሚያክል የለም። በቃ የለም።